በቅርቡ ለገጣፎ ላይ አንድ ስራ ተሰራ። Example ነው የምነግራችሁ። እኔ ሲታቀድ ሲሰራ አልሰማውም፣ ሲፈጸምም አላውቅም። የኔ ስራ አይደለማ። ከተማ ስለማላስተዳድር የኔ ስራ አይደለም። The whole ህዝቡ ግን የጮኸው አብይ ብሎ ነው። ትክክል ነው። ከኔ የሚጠብቀው ነገር አለ ማለት ነው። ማስተካከል አለብህ ብሎ የሚያስበው ነገር ስላለ ነው። በጉዳዩ አመዛዝኖ የእሱ ስልጣን ምንድን ነው፣ የእሱ ስራ ያልሆነው ምንድን ነው ብሎ ዝርዝር አይቶ አይደለም። በእርግጥ የሆነ ሆኖ ኃላፊዎች ስንወገዝ ስንወቀስ ማድመጥ ያስፈልጋል። ወቀሳ ራሱ የማክበርና የመጠበቅ አንዱ እርምጃ ስለሆነ የማይጠብቅ ሰው አይወቅስም። ለምሳሌ የ1 ዓመት የ2 ዓመት ህፃን ልጅ ለምን መኪና አልነዳህም ብላችሁ ትወቅሳላችሁ? አትወቅሱም፣ አትጠብቁማ። ከፍ ያለ ሰው ሲሆን ግን መንዳት አለብህ ትላላችሁ ወይም ማድረግ አለብህ ትላላችሁ። መሪዎች ስትወቀሱ ህዝብ ከእናንተ የሚጠብቀው መልካም ነገር እንዳለ ማሰብና ለመወቀስ ዝግጁ መሆን ያስፈልጋል። የጋምቤላ ፕሬዝዳንት፣ የሶማሌ ፕሬዝዳንት፣ የቤኒሻንጉል ፕሬዝዳንት፣ የኢትዮጵያ ምናምን ሁላችንም ብንሆን ተለማማጅ የምንወቀስ ነን። ጠዋት ጥሩ ስንሰራ እንመሰገናለን፣ ከሰዓት ስናበላሽ እንወገዛለን። ስንወደስም ስንወገዝም ትምህርት እንወስድበታለን፣ እያደግን እንሄዳለን። ኢትዮጵያ ህዝብ አጠቃላይ ችግር ማንና ማንን መቼ እንደሚያወዳድር አያውቅም። ለምሳሌ 10 ዓመት መኪና የነዳ ሰውና ዛሬ ጠዋት መኪና መንዳት መለማመድ የጀመረ ሰው እኩል መንገድ ላይ ይነዳሉ? አዲስ የጀመረው ሰውዬ መሪ ወደዛ ወደዚህ ያደርጋል፣ በየመሃሉ ይይዛል፣ ያስጨዋል። ውሸት ነው። 10 ዓመት ክልሉን የመራ ሰው በህዝብ ጊዜ፣ በህዝብ ገንዘብ፣ በህዝብ እውቀት በተግባር እየተማረ እየተማረ ጫፍ ከደረሰ በኋላ አዲስ አመራር ሲመጣ የሚያወዳድረው ከመጨረሻው ጊዜ ነው። ለምሳሌ ኢትዮጵያን የመሩ ሰዎች ስንት ዓመት መሩ? እያንዳንዳቸው። እኔን በ10 ወር ልታወዳድሩ ከፈለጋችሁ ኃይለ ሥላሴ ተሾሞ 10 ወር ላይ ምን ሰሩ? መንግስቱ ተሾሞ 10 ወር ምን ሰራ? መለስ ተሾሞ 10 ወር ምን ሰራ? ኃይለ ማርያም ተሾሞ 10 ወር ምን ሰራ ነው እንጂ የሆነ 10 ዓመትም 20 ዓመትም የቆየውን ሰው ከ10 ወር ጋር ካወዳደርክ አልገባህም ማለት ነው።